ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ አድማጭ ተመልካቾች፣ ያው እንደምታውቁት ለረመዳን ልዩ ዝግጅት ከጀመርን ሰንበትበት ብለናል። እጅግ በዚህ ልዩ ዝግጅት እየተማራችሁ እንደሆነ ምንም አልጠራጠርም። ሌሎችም share እያረጋችሁ እንዲደርሳቸውና በቪዲዮዎቹ ቁም ነገሮችን እንዲጨብጡ እኔም በተከበረው ረመዳን ስም ልጠይቃችሁ እወዳለሁኝ። አለፈው ቪዲዮ ላይ የነቢዩላህ ዩሱፍን ክፍል 2 ይዤ እንደምመጣ ቃል ገብቼላችሁ ነበር። በቃሌ መሰረትም ይዤ መጥቻለሁ። ለማስታወስ ያህል ክፍል 1 ላይ ነቢዩላህ ዩሱፍን ወንድሞቹ ለግብፅ ነጋዴዎች ቅፍለቶች አሳልፈው ከሸጡት በኋላ እነዛ ነጋዴዎች ደግሞ ግብፅ ውስጥ ለሚገኝ ንጉስ አሳልፈው እንደሸጡትና ንጉሱም መሃን ስለሆነ ለሚስቱ ልዩ ስጦታ አርጎ እንደሰጣት፣ ከዛም ነቢዩላህ ዩሱፍ እጅግ ቆንጆ ከመሆኑ የተነሳ እያደገ ሲመጣ ሚስቱ በሱ ፍቅር ወድቃ ከእሷ ጋር በሐራም መንገድ እንዲገናኛት መፈለጓን ተከትሎ ነቢዩላህ ዩሱፍ ደግሞ ጌታዬንም አላስቀይምም፣ ንጉሱንም አላስቀይምም፣ አደራዬንም አልበላም በሚል ትንቅንቅ በተፈጠረ አመልጣለሁ አታመልጥም ትንቅንቅ ከኋላ ልብሱ ተቀዶ አምልጧት እንደወጣ፣ ንጉሱ ጋር አምልጧት ሲወጣ በር ላይ ተገናኝተው ተፈጠረ ብሎ ሲጠይቅ ሊደፍረኝ ነው ብላ እንደዋሸችና ሕፃን ልጅ እንደመሰከረባት አካፍያችሁ። በዚህም የተነሳ የከተማይቱ መነጋገሪያ ወሬ ሲሆን የባለስልጣናቶችን እዛ ከተማ ውስጥ ያሉ ሚስቶችን ጠርታ ነቢዩላህ ዩሱፍን ቢላዋና ብርቱካን አስይዛ ነቢዩላህ ዩሱፍን ስታወጣው እነሱም ተገርመው እጆቻቸውን እንደቆረጡ በውበቱ ተደመው እንዴት ባሪያዋን ትከጅላለች ብለን ያማናት ዝም ብለን ነው፣ ልጁ አስገራሚ ውበት ነው ያለው፣ ይሄ መልአክ ነው ብለው የንጉሶቹ ሚስቶች በነቢዩላህ ዩሱፍ ውበት እንደተደመሙ፣ ይህም ወሬ ከተማይቱ ውስጥ በጣም በመስፋፋቱ የተነሳ ነቢዩላህ ዩሱፍን የገዛው የከተማይቱ አስተዳደር እስኪ ወሬው ጸጥ ቢል ብሎ ነቢዩላህ ዩሱፍን እስር ቤት እንዳስገባው አካፍያችሁ ነበር ያለቀው። እዛን ተከታይ አሁን ጀመርኩ። የከተማይቱ አስተዳደርም በሚስቱ ሰበብ የጠፋውን ስሙን ለማደስ ሲል ዩሱፍን እስር ቤት ለመጣል ወሰነም። ዩሱፍም እስር ቤት በገባ ጊዜ እሱን በፊት የሚያውቁት ሁለት እስረኞች፣ አንዱ የንጉስ ምግብ ሰራተኛ ሲሆን አንዱ ደግሞ የንጉስ ጠጅ ጠማቂ ነው። እነሱን እስር ቤት አገኛቸውም። እነዛም እስረኞች ንጉሱን መርዛችኋል ተብለው እስር ቤት የገቡ ሲሆን ለዩሱፍም እንዲህ ሲል አንደኛው ጠየቀው፣ እኔ በህልሜ የወይን ጠጅ ስጠምቅ አየሁኝ። ሁለተኛው እኔ በራሴ ላይ ዳቦ ተሸክሜ ከራሴ በራሪ አሞራ ስትበላ አየሁ። ፍቹን ንገረኝ፣ እኛ ከአስተማሪዎች ሆነን እናይሃለን ና በማለት ጠየቀውም። ዩሱፍም ይችን አጋጣሚ በመጠቀም እስር ቤት ውስጥ ላሉ እስረኞች ዳዕዋ ለማድረግ አሰበና ማንኛውም የሚመጣላችሁ ምግብ ለእናንተ ከመምጣቱ በፊት ምን እንደሚመጣላችሁ ፍቹን የምነግራችሁ ቢሆን እንጂ እኔ ቀድሜ ሳላውቀው አይመጣላችሁም። ይህ ጌታ ካሳወቀኝ ነገር ነው። እኔ በአላህ የሚያምኑን እርሱም መጨረሻይቱን ዓለም እነርሱ ከከሃዲዎች የሆኑትን ህዝቦች ሃይማኖት ትቻለሁ። የአባቶቼን የኢብራሂምና የይስሐቅን የያዕቆብን ሃይማኖት ተከትያለሁ። ለእኛ በአላህ ምንም ማጋራት አይገባንም። ያ አለማጋራት በእኛ ላይም በሰዎቹ ላይም የአላህ ችሮታ ነው። ግን አብዛኛዎቹ ሰዎች አያመሰግኑም አላቸውም። የእስር ቤት ጓደኞች ሆይ፣ የተለያዩ አማልክቶች ከብርና ከወርቅ ከእንጨት የተሰሩ ይሻላሉንን? ወይንስ አሸናፊው አንዱ አላህ? ከእርሱ ሌላ እናንተና አባቶቻችሁ አማልክት ብላችሁ የጠራችኋቸው ሞች እንጂ አትገዙም። አላህ በእርሷ ላይ ምንም ማስረጂ አላወረደም። ፍርዱ የአላህ እንጂ የሌላ አይደለም። እርሱን እንጂ ሌላን እንዳትገዙ አዟል። ይህ ትክክለኛ ሃይማኖት ነው፣ ግን አብዛኛዎቹ ሰዎች አያውቁም በማለት ወደ አላህ ከጠራቸው በኋላም የሁለቱን ህልም እንዲህ ሲል ፈታላቸውም። የእስር ቤት ጓደኞቼ፣ አንደኛችሁ ለንጉሥ ጠጁን በመጥመቅ ወደ ቀድሞ ስራው ሲመለስ፣ ሁለተኛው ደግሞ ስቅላት ተፈርዶበት ከተሰቀለ በኋላ ጭንቅላቱን አዋፍ ይበሉታል። ይህ የህልማችሁ ፍቺ ጥርጥር የለውም ተፈጻሚ ነው አላቸውም። ይህን ካላቸው በኋላ ዩሱፍ ዓለይሂ ሰላም ህልማቸውን በፈታው መልኩ አንደኛው ተወስዶ ሲሰቀል፣ አንደኛው ወደ መጀመሪያ ስራው ተመልሶ ለንጉሱ ጠጅ እንዲጠምቅ ተወሰነም። ለንጉሱ ጠጅ እንዲጠምቅለት የተወሰነለት ሊወጣ ሲል ዩሱፍ አስቆመውና ንጉሱ ዘንድ ስትሄድ አንድ ንጹሕ ሰው ያለ ወንጀሉ በአስተዳዳሪው አማካኝነት ታስሯል ብለህ በደሌን ንገረልኝ አለውም። እሱም እሺ ብሎ ከወጣ በኋላ ንጉሱ ዘንድ ወደ ስራ ገበታው ሲቀላቀል የሱፍን ከናካቴው ረሳውም።
በዚህ ሁኔታ ላይ የሱፍ ለረጅም ዓመታት ያለ ጥፋት እስር ቤት በእንግልት ከረመም። ከዕለታት አንድ ቀን የሀገሪቱ ንጉሥ፣ በነገራችን ላይ ንጉሥና አስተዳዳሪ ስል እንዳይመሳሰልባችሁ፣ አስተዳዳሪው የሱፍን የገዛው ሲሆን ንጉሱ ደግሞ ገና የሱፍን አያውቀውም። የአስተዳዳሪው የበላይ ነው። እናላችሁም ይህ ንጉሥ በደረቀ ሌሊት ህልም አየሁ ብሎ ተነሳ። ቤተ መንግስቱን በአንድ እግሩ አቆመው። በአስቸኳይ የኮከብ አዋቂዎችና ካህናት በዚህ ሌሊት እንዲሰበሰቡ አደረገም። ከዛም ህልሙን እንዲህ ሲል ተረከላቸው። እኔ ሰባት የሰቡ ላሞች ሰባት ከሲታዎችን ሲበሏቸው፣ ሰባትንም ለምለም ዘለላዎች ሌሎች ደረቆች ሲጠመጠሙባቸው በህልሜ አያለሁ። እናንተ ታላላቅ ሰዎች ሆይ፣ ህልሜን የምትፈቱ እንደሆናችሁ ህልሜን ፍቱልኝ። ካህናቱና ጠንቋዮቹ የንጉሱን ህልም ሊፈቱ እጅጉን ተቸገሩም። ቢያወጡ ቢያወርዱ በቃ ምንም ሊያውቁት አልቻሉምና ንጉሥ ሆይ፣ የዚህን ህልም ፍቺ ልናውቅ ስላልቻልን ይህ ህልም ቅዠህ ነው አሉትም። ያን ጊዜ ጠጅ ጠማቂው ያ የድሮ እስር ቤቱን ህልም ፈቺ ጓደኛው የሱፍን አስታውስም። ከመካከል ብድግ በማለት እኔ የህልሙን ፍቺ ይዤ እመጣለሁኝ፣ ግን የእስር ቤት ፍቃድ አውጡልኝ ሲል ለንጉሱ ተናገረም። ንጉሱም አስፈላጊውን ትብብር እንዲደረግለት በማዘዝ ጠጅ ጠማቂው የሱፍ ወደሚገኝበት እስር ቤት ብቅ አለም። የሱፍንም ስለረሳው ይቅርታ በመጠየቅ ከእስር ቤት ሲወጣ ለንጉሱ አድርስልኝ ያለውን መልእክት ይህ ልጅ ረስቶም ስለነበር የሱፍንም ስለረሳው ይቅርታ በመጠየቅ ንጉሱ ያየውን ህልም ተረከለትና ፍቺውን ጠየቀውም። የሱፍም ሰባትን የተከታተሉ ዓመታት ትዘራላችሁ፣ ያጨዳችሁትንም ሁሉ ከምትበሉት ጥቂት በስተቀር በዘለላው ውስጥ ተዉት። ከዚያም ከነሱ በኋላ ካከማቻችሁ ጥቂት ሲቀር ለእነሱ ያከማቻችሁትን ሁሉ የሚበሉ ሰባት የችግሮች ዓመታት ይመጣሉ። ከዛም ከነሱ በኋላ በእርሱም ወይንን የሚጨምቁበት የጥጋብ ዓመት ይመጣል በማለት ህልሙን ብቻም ሳይሆን መፍትሄውንም ጭምር ዘረዘረለትም። የተከበራችሁ አድማጭ ተመልካቾች፣ ያው ባጭሩ ሰባቱ ደረቅ ዘለላዎች ሰባት የችግር ዓመታትን እንደሚያመጡ፣ ሰባቱ እርጥብ ዘለላዎች ደግሞ ሰባት የድሎት ዓመትን እንደሚያመጡ፣ ከዛም በሰባቱ የእርጥብ ዓመታት ተጠቅማችሁ ለሰባቱ የችግር ዓመታት የሚሆን ስንቅ አዘጋጁ ብሎ ነቢዩላህ ዩሱፍ ህልሙን ብቻ ሳይሆን የህልሙንም መፍትሄ ነገራቸው። ጠጅ ጠማቂውም የህልሙን ፍቺ ይዞ በደስታ ወደ ቤተ መንግስት ይገሰግስ ጀመረም። ልክ እንደደረሰም ለንጉስ ፍቺውን ከነመፍትሄው ሲተርክለት ንጉሱ የሱፍን አሁኑኑ አምጡልኝ አለም። የሱፍን ከእስር ቤት አውጥቶ የሚያመጣ ሰው ተመድቦ እስር ቤት ሲደርስ የሱፍ ወደ ንጉሱ ተመለስ፣ የነዛ ልጆቻቸውን የቆረጡት ሴቶች ሁኔታ ጠየቀውም። ጌታ የተንኮላቸው አዋቂ ነውና በማለት ይህ ጉዳይ ሳይጣራ ለመውጣት ፈቃደኛ እንዳልሆነ ለንጉሱ ላከም። ነፃና ወንጀለኛ መሆኔን አውቄ ነው እምወጣው ለማለት ያክል ነው ነቢዩላህ ዩሱፍ ይህ ጉዳይ እንዲጣራለት የፈለገው። በዛን ቀን ያን ዝግጅት ተካፍለው የነበሩ የመሳፍንት የከበርቴና የአስተዳዳሪውንም ሚስት አንድ ላይ እንዲቀርቡ ካደረገ በኋላም ዩሱፍን ከነፍሱ ባባበላችሁት ጊዜ ነገራችሁ፣ ምክንያታችሁ ምንድን ነው ብሎ ሲጠይቃቸውም ሴቶቹም በአንድ አፍ ለአላህ ጥራት ይገባው በእርሱ ላይ ምንም መጥፎን ነገር አላወቅንም አሉትም። በእርሱ ላይ ምንም መጥፎ ነገርን አላወቅንም አሉትም። ያን ጊዜ ከመሃል የአስተዳዳሪው ሚስት ቀበል አድርጋ አሁን እውነቱ ተገለጸ፣ እኔ ነኝ ከነፍሱ ያባበልኩት እርሱም ከእውነተኞቹ ነው በማለት በሕዝቡ ፊት የዩሱፍን ንጹሕነት መሰከረችም። ንጉሡ ይህን በሰማ ጊዜ እውነተኛውን ዩሱፍን ለማየት እጅጉን ጉጉት አደረበት። ነፃነትህን አስመሰክርልሃለሁ እና ብሎ ጠርቶ የግል አማካሪ ከማድረግም ባሻገር የሀገሪቱ ጉዳይ ሙሉ በሙሉ ፈላጭ ቆራጭ አደረገውም። አሁን የሱፍ ሕዝቡ ዘንድ ልዩ ቦታ አለው። አብዛኛው የሀገሪቱ ነዋሪ የዩሱፍን ጥሪ ተቀብሏል። በዛ 7 የድርቅ ዓመታት ነቢዩላህ ዩሱፍ ተአምርም ሰራ። በርካታ የእርሻ ቦታዎችንም አዘጋጀ። በርካታ ለድርቁ የሚሆኑ ህልሙን ጠንቅቆ ስለሚያውቀው በርካታ ለድርቁን መከላከል የሚችሉ በርካታ የእህል ክምችትም አዘጋጀ። እንዲህ እንዲህ እያለ 7 ዓመታት ካሳለፈ በኋላ የድርቁ ዘመን ከቻለም። ድርቁን ተከትሎም ከተለያዩ ሀገራት በድርቅ የተመቱ እህል ሸማቾች ወደ ግብፅ ምድርም ይተሙ ጀመረ። በዛ መካከል በከነዓን ይኖሩ የነበሩ የዩሱፍ ቤተሰቦች የድርቁ ሰለባ ነበሩና 10 ወንድሞቹ እህል ፍለጋ የግብፅ ምድር ረግጠው በማያውቁት ወንድማቸው መካዘን ለእህል ተሰለፉም። እነዛ 10 ወንድሞቹ ምላችሁ የሱፍን ጉድጓድ ውስጥ የከተቱት። ከዛም አሳልፈው ለግብፅ ነጋዴዎች በ30 ዲናር የሸጡት እነዛ ከሃዲ ወንድሞቹ ናቸው። የተከበራችሁ አድማጭ ተመልካቾቼ፣ ነቢዩላህ ዩሱፍን የአገሪቱ ንጉሥ ህልሙን ጠንቅቆ ስለሚያውቅ እህሎቹን እንዲሰበስብ፣ አዝመራዎቹ በምን መልክ ለ7 ዓመት ያለምንም መበላሸት ሊቆዩ እንደሚችሉ ነቢዩላህ ዩሱፍ ያውቃል ተብሎ ህልሙን ስለሚያውቀው በዛ መሰረትም እኛ የግብርና ሚኒስተር እንደምንለው የአገሪቱ አጠቃላይ በእህል ዙሪያ ያለውን ነገር 7 ዓመት ድርቅን የሚከራከር ምርት ያመረተው ነቢዩላህ ዩሱፍ ነበር። ይህን ተከትሎም ወንድሞቹን በችግር ምክንያት ወደ የሱፍ መጥተዋል። የሱፍን አያውቁትም። ምክንያቱም ለበርካታ ዓመታት ነው የተለያዩት። የሱፍ አድጓል። ዛሬ የሸጡትም ገና በህፃንነት የሚሆነው። የዚህን ቀጣይ ክፍልን በሚቀጥለው ክፍላችን የምንዳስስ ይሆናል። ለዛሬ የተዘጋጁትን ጥያቄዎች ላካፍላችሁና ልሰናበት።
አንደኛ፣ የየሱፍ ወንድሞች የሱፍን ጉድጓድ አስገብተው ለአባቱ ያዕቆብ ምን አሉት? የነቢዩላህ የሱፍ ወንድሞች የሱፍን ጉድጓድ ውስጥ አስገብተው ለአባቱ ያዕቆብ ምን አሉት? ሁለተኛም፣ ከጉድጓድ ያወጡት ነጋዴዎች የሱፍን ከወንድሞቹ ገዝተው ለማን ሸጡት? ከጉድጓድ ያወጡት ነጋዴዎች የሱፍን ከወንድሞቹ ገዝተው ለማን ሸጡት? ሶስተኛም፣ የሱፍ ወንድሞች ለምን የሱፍን ጉድጓድ ዶሩት? ሶስተኛም፣ የሱፍ ወንድሞች ለምን የሱፍን ጉድጓድ ከተቱት? አራተኛም፣ የነገስታቶቹ ሚስቶች እጃቸውን ለምን ቆረጡም? አራተኛም፣ የነገስታቶቹ ሚስቶች እጃቸውን ለምን ቆረጡም? አምስተኛም፣ የአስተዳዳሪው ሚስት ላይ ማን መሰከረባት? አምስተኛም፣ የአስተዳዳሪው ሚስት ላይ ማን መሰከረባት?
የጥያቄዎቹን መልስ 1 2 3 4 5 እያላችሁ ጥያቄዎቹን መልሶቻችሁን አስቀምጡ። ከአሁን በፊት ያልሰማችኋቸው ታሪኮችና ያልመለሳችኋቸው ጥያቄዎች ካሉ playlist የሚለው ውስጥ ገብታችሁ የነቢያቶች ታሪክ የሚለውን በዛ መሰረት እያያችሁ ጥያቄዎቻችሁን ብትመልሱ እስከ ረመዳን 25 ድረስ መልሳችሁ የሚያዝላችሁ ይሆናል። አብራችሁኝ ስለቆያችሁ ከልብ አመሰግናለሁኝ። በያላችሁበት የምድር ዳርቻም አላህ ይጠብቃችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።